السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞቼ፣ ዛሬም በአዲስ ቪዲዮ መጥቻለሁ። የዑምራ ሩክን ወይም pillars ምንድን ናቸው? ሩክን ማለት ያለ እነሱ ዑምራ የማይሆን ነገር ማለት ነው። እነሱ ሶስት ናቸው። አንደኛው ኢሕራም መልበስ ነው። ሁለተኛው ጠዋፍ ሰባት ጊዜ በካዕባ ጠዋፍ ማድረግ ነው። ሶስተኛው በይነ ሰፋ ወልመርዋ ሰባት ጊዜ መመላለስ ነው። ከነዚህ ሶስቶቹ ውጭ ያሉት ወይም ዋጅብ ናቸው ወይም ሱና ናቸው። በየጊዜው ተመላልሰው ይሄንን ቤት ከሚዘይሩት አላህ ያድርገን። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، والحمد لله رب العالمين.
እናንተ የአላህ ባሮች ሆይ ወንድማማቾች ሁኑ፣ በአላህ መንገድ ላይ ወንድማማች ሁኑ ካሉ በኋላ ምን አሉ? المسلم أخو المسلم لا يظلمه አሉ። ሙስሊም እኮ የሙስሊም ወንድሙ ነው። لا يظلمه አይበድለውም። ከዚያስ ምን አሉ صلى الله عليه وسلم? ولا يخذله አይክደውም አሉ። ولا يحقره አሳንሶ አያየውም፣ አይንቀውም። እሲ እነኚህ ነገራቶች አብዛኞቻችን ጋር የሚገኙ ነገሮች ናቸው። ወንድሞቻችን እህቶቻችን መናቅ፣ ያ ብቻ አይደለም ደግሞ አሳንሶ ማየት፣ ሰውን መበደልና ያንን በደል ደግሞ ከምንም አለመቁጠር፣ እንደዚህ ያሉ ነገራቶች ከሙስሊም የሚጠበቁ ነገራቶች እንዳልሆኑ ረሱላችን ሰለላሁ ዐለይሂ ወሰለም በዚህ ሐዲት ውስጥ አጠር አድርገው ተናገሩ ማለት ነው። ከዚያም ምን አሉ ሰለላሁ ዐለይሂ ወሰለም? አተቅዋ ሃሁና አሉ። የአላህ ፍራቻ እኮ ያለችው ምላስ ላይ አይደለም፣ ገጽታ ላይ አይደለም። ላ፣ አተቅዋ ሃሁና አሉ። ፍራቻ ያለው ልብ ውስጥ ነው። ወዩሺሩ ኢላ ሰድሪሂ ሰላሰ መራት፣ ወደ ልባቸው እየጠቆሙ ሶስት ጊዜ ደጋግመው የአላህ ፍራቻ ያለው እዚህ ውስጥ ነው፣ የአላህ ፍራቻ ያለው እዚህ ውስጥ ነው ብለው ደረታቸውን እየጠቆሙ ተናገሩ አሉ ሰለላሁ ዐለይሂ ወሰለም። ወደ ደረታቸው እያመላከቱ ማለት ነው። ከዚያም ረሱል ዐለይሂ ሰላቱ ወሰላም ምን አሉ ቀጥለው? ቢሐስቢ እምሪእን ሚነ ሸሪ አን የሕቂረ አኻሁ ልሙስሊም። ቢሐስቢ እምሪእን ለአንድ ሰው እኮ ይበቃዋል አሉ። ሚነ ሸሪ ከመጥፎ ነገር አሊያም ደግሞ ከኃጢአት ይበቃዋል። አን የሕቂረ አኻሁ ልሙስሊም፣ ሙስሊም ወንድሙ መናቁ ብቻ ከኃጢአት ይበቃዋል። ወይ ደግሞ ያ ሰው ነገ ቅያም ቀን እንዲያፍርበት፣ አላህ ስብሓነሁ ወተዓላ እንዲቆጣው ሙስሊም ወንድሙ መናቁ ብቻ ለሱ በቂው ነው አሉ ሰለላሁ ዐለይሂ ወሰለም። እኛ ደግሞ ሁሉን እየሰበሰብን ነው። እንቃለን፣ እንክዳለን፣ እንበድላለን። ረሱላችን የከለከሉትን ነገሮችን በአጠቃላይ እየሰራ ነው። ራሳችን እንገምግም። ከዚያም ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉል ሙስሊሚ ዐለል ሙስሊሚ ሐራም። ሁሉም ሙስሊም እኮ አንድ ሙስሊም እኮ ሌላ ሙስሊም ላይ ሐራም ነው፣ እርም ነው አሉ። ምኑ ሲባል ደሙሁ የእሱ ደም እርም ነው፣ ወማሉሁ ንብረቱም እርም ነው፣ ወዕርዱሁ የእሱ ክብርም እርም ነው አሉ። ወይ ደግሞ ሐራም ነው። የእሱን ክብር መንካት፣ የእሱን ደም ማፍሰስ፣ የእሱን ንብረት መንካት አይቻልም። ሌሎች ሃይማኖት የሚከተሉ ሰዎችንስ? ባለፈው ተናግሬ ያለው የሰው ልጅ በአምስት ነው የሚከፈለው። ሌሎች በአላህ ያላመኑ በአራት ይከፈላሉ። ከነሱ መሃል መፋለም የሚቻለው ተዋጊ ከሆነ ብቻ ነው። ከዚያ
ሮት ተከትሎት ወደ ቀብር ይሄዳል። ነገር ግን ሁሉም ይመለሳሉ፣ ስራው ብቻ ሲቀር ብለዋል። ዛሬ የኢስላም ባንዲራ ሂጃብ ለብሰን፣ ሙሐመድ አህመድ የሚል ስም ይዘን አደባባይ ላይ ጭፈራ በሙዚቃ ደግሞ እኮ አንድ ሰው ሁለት ሰው ቢሆንስ እንዴት ይህ ሁሉ ወጣት! እህት ወንድሞቼ፣ ወላሂ እኔ ወዳችኋለሁ፣ በጣም አዝንላችኋለሁ። አውቃለሁ ይሄ ዘመኑ ቴክኖሎጂ ብዙ like ማግኘት፣ react ማግኘት ያጓጓል፣ ያሳሳል። ከነፍስያ ጋር ትግል ነው። እንኳን ወጣት ሸባብ የሆነ ቀርቶ አይደለም ለዲን እሰራለሁ የሚል ሰው ጭምር የሚፈተንበት ነው። ትልልቅ ያለፉ
እስቲ እንመካከር እስቲ አንዴ። ከፈጅር በፊት፣ ከፈጅር ተው፣ የፈጅሩን ተው። ከዙሁር በፊት ስንት ሱና ነው ያለው? እስቲ السنة القبلية የሚባለው፣ ሴቶች እስቲ አትናገሩ፣ እናንተ ናችሁ ሱና የምትሰግዱት፣ አትናገሩ ሴቶች። ወንዶች እስቲ ወንድ የሆነ ከዙሁር በፊት ሱነቱል ቀብልያ የሚባለው ስንት ረክዓ ነው? እስቲ ንገሩኝ። ከዙሁር በፊት የሚሰገደውን የሱና ረክዓ ሳያውቅ አራት ማግባት ሱና ነው ይላል። አላህ ይቅር ይበለን ሁላችንንም።
ዋጅቡ ከብዶን ስለ ሱና እናውራ። የኢትዮጵያ ወንዶች አንዳንድ ሴቶች እንደሚያወሩት ሱናን ከሁለት ነገር አንጻር ብቻ ነው የሚያዩት። ሁለት ነገር ብቻ ነው ለነሱ ሱና፣ ትሪ ማጽዳትና አራት ማግባት። ትሪ ማጽዳት፣ አራት ማግባት፣ ምግብ መጨረስ ማለት ነው። ምግቡ ላይም አሁን አሁን ላይ ጠፍቷል። ያም ራሱ አልቤክ ያዛል። ስምንት ቂጣ ያለችው ስድስቱን ብቻ በልቶ ሁለቱን አስተርፎ ነው የሚነሳው። ከዚያ በኋላ አራት ካላገባው አጂብ። ቀደምት ዑለሞቻችን እኮ አዲክ ሩሚ የሚባለውን ወይ ደግሞ የሮም ዶሮ፣ የሮም ሀገር ዶሮ የሚባለው
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከሰላት በኋላ እጆቻችንን ከፍ አድርገን ዱዓ ማድረግ እንዴት ይታያል ከፈርድ ሰላቶች በኋላ የሚል ነው። ይህ ጥያቄ ከዚህ በፊትም መልስ ሰጥቼበታለሁ። አሁንም እስቲ ድጋሚ መልሱን ልስጥ። ምን መሰላችሁ ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ በቁርአን ውስጥ ስለ ዱዓ ሲነግረን إن الذين يستكبرون عن عبادتي ብሎ ነው የተናገረው። ዒባዳ ነው ያለው። ዱዓ ብሎ ማለት الدعاء هو العبادة ኪታቡ ተውሂድ ውስጥ እንዳለውም ማለት ነው። ዱዓ ብሎ ማለት ዒባዳ ነው ወይ ደግሞ አላህን መገዛት ነው፣ አላህን መለመን ብሎ ማለት። ዒባዳ ከሆነ ደግሞ ዒባዳ ደግሞ እንደሚታወቀው ተውቂፍያ ነው፣ ተውቂፊ ነው። ዒባዳ ማለት ከረሱላችን ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ያልመጣውን ነገር መስራት አንችልም ዒባዳ ላይ። ለዚያም እኮ ነው ይህ መስአላ ብቻ አይደለም፣ ስለ መውሊድ ጉዳይም ሲነሳ መውሊድ ብቻ አይደለም፣ በጣም ብዙ ጉዳዮች ሲነሱ በዒባዳ መልኩ ታስቦ የሚሰሩ ነገራቶች በአጠቃላይ የረሱልን ሰለላሁ ዐለይሂ ወሰለም አሊያም ደግሞ የሰሓቦቻቸውን ወይ ደግሞ የኢጅማዕን ሙዋፈቃ ሊኖረው ይገባል፣ ወይ ደግሞ ከዚያ በኩል እኛ ጋር መምጣት አለበት የሚባለው። ምክንያቱም ሲባል ረሱላችን ሰለላሁ ዐለይሂ ወሰለም እናታችን አይሻ በዘገቡትና ቡኻሪና ባስተላለፉትና ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ እንደተናገሩት ከሆነ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን፣ እኛ ያላዘዝነውን ነገር ያለ ትእዛዛችን አንድን ነገር ዒባዳ ነው ብሎ የሰራ ሰው ፈሁወ ረዱን፣ ወደ እሱ ተመላሽ ይሆናል፣ ነገ አላህ ፊት ይጠየቅበታል የተባለው። ይህ ነገር አላህ ፊት የሚያስጠይቀን ከሆነ ረሱላችን ሰለላሁ ዐለይሂ ወሰለም ያዘዙት መሆን አለበት። ከዚህ በተጨማሪ ደግሞ ማሰብ ያለብን ነገር ምንድን ነው? ከረሱል በላይ ለእስልምና አናስብም ወይ ደግሞ ከረሱል በላይ ወደ አላህ አንቀርብም። ረሱላችንም ነግረውናል፣ ከማንኛችሁም በላይ አላህን ፈሪ የሆንኩት እኔ ነኝ ብለዋል እሳቸው ሰለላሁ ዐለይሂ ወሰለም። ከእሳቸው ቀጥሎ ደግሞ ኸይሩ ናስ ቀርኒ እንደተባለው እኔ ውስጣቸው እየኖርኩ ያለሁት ማህበረሰብ ወይ ደግሞ ሰሓቦቼ ናቸው በጣም መልካም ማህበረሰብ የሚባለው ብለዋል እሳቸው። መልካም ማህበረሰብ የተባሉትን እነኚህ የረሱልን ሰሓቦች እንዲሁም ደግሞ ታቢዖቻቸው ከእሳቸው ኋላ የመጡትን የእነሱን ተከታዮች ያልሰሩትን ነገር እኛ መስራት አይጠበቅብንም። ይሄንን መስራት ከነሱ ሚዛን መቀነስ ነው የሚሆነው፣ ወይ ደግሞ የነሱን ክብር መቀነስ ነው የሚሆነው። ከውዝ እነሱ ያልሰሩት እኛ እየሰራን ያለነው ኸይር ነገር አለ ብለን ማሰብ ስለሆነ ስለተከለከልን፣ በሐዲስም ስለተከለከልን ምን ማድረግ አለብን ማለት ነው። ረሱልም ሰለላሁ ዐለይሂ ወሰለም ሰላታቸውን ከጨረሱ በኋላ ዱዓ አላደረጉም። እንደዚያ የሚል ሐዲስ አልደረሰንም። እጃቸውን ከፍ አድርገው ዱዓ አድርገዋል የሚል ወይ ደግሞ ከሰሓቦችም ደግሞ እጃቸውን ከፍ አድርገው ዱዓ አድርገዋል የሚል ነገር ስላልደረሰን ረሱል ያላደረጉትን፣ ሰሓቦች ያላደረጉትን፣ ታቢዖች ያላደረጉትን፣ የኡማው ትላልቅ ዑለሞች የሚባሉት ደግሞ መንገድ ያላደረጉትን ነገር እኛ ዛሬ ተነስተን መንገድ ማድረግ ስለማንችል አይቻልም፣ አይቻልም እጃችንን ከፍ አድርገን ዱዓ ማድረጉ። ወላኪን ሰላት ውስጥ ባለንበት ሰዓት ስጁድ ላይ እያለን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار፣ ረሱላችን ሰለላሁ ዐለይሂ ወሰለም በየትኛውም ዱዓ ውስጥ የማይረሱትን ይሄንን ዱዓ ማድረግ በጣም ጠቃሚ ነው። ስጁድ ላይ እያለን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ማለት፣ ምክንያቱም ሁሉን የምትሰበስብና ሁሉን አካታች የሆነች ዱዓ ስለሆነች ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንዳንድ ወንድሞችና እህቶች ለእኔ ካላቸው ጥሩ አስተሳሰብ አንጻር ዱዓ ሲያደርጉ ልጆቻቸው እንደኔ እንዲሆኑላቸው ነው የሚመኙት። ላ፣ አንድ ምክር ልምከራችሁ። በህይወት ያለን ሰው ማንኛውንም ሰው አላህ እንዳንተ ልጄን ያድርግልኝ አትበሉ። አላህ ልጄን ካንተ በላይ ያድርግልኝ ነው የሚባለው። ምክንያቱም ከኔ በላይ ቢሆን ተጠቃሚ ይሆናል። እንደኔ ከሆነ ግን የኔም ማንነት አታውቁም እናንተ። እናንተ የምታውቁት ሚዲያ ላይ የምናገረውንና እዚህ ያለ እናንተ ሚዲያ ላይ የሚቀርበው ሙዋዝን ብቻ ስለሆነ ማለት ነው። ስለዚህ ባካችሁ ወደፊት ማንንም ቢሆን ዶክተር እከሌ የሚሆን እከሌ እከሌ የሚሆን እንደሱ ያድርግልኝ ሳይሆን ከሱ በላይ ያድርግልኝ፣ አላህ ኢኽላስ ይስጠው፣ አላህ ኢትባዕ ይስጠው፣ ሲድቅም አላህ ስብሐነሁ ወተዓላ ይወፍቀው ተብሎ እንጂ ዱዓ የሚደረገው እንዳንተ ያድርግልኝ አትበሉ እላችኋለሁ። ለመምከር ያክል ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሂጃብ ማለት እኮ የኢስላም ባንዲራ ነው። አህመድ የሚለው ስምህ እኮ የኢስላም ባንዲራ እኮ ነው። አህመድ የማን ስም እንደው ታውቃለህ? የረሱል ሰለላሁ ዐለይሂ ወሰለም ስም እኮ ነው። ወንድሞቼ ረመዳን እየመጣ ነው። ተውባ እናድርግ፣ እንመለስ። እህቶቼ ወላሂ እወዳችኋለሁ። ዳዒዎቻችን የት ናቸው ለመሆኑ? ዛሬ ወላሂ ወቅሳችኋለሁ።
ይህ ሁሉ ወጣት ቲክቶክ ዓለም ላይ ተቀምጦ ሌላ ዓለም ውስጥ ሲገባ የታሉ ዳዒዎች? የታሉ ዳዒዎች? ይህ እኮ የኔ ስራ አልነበረም፣ የዳዒዎች ስራ እኮ ነው። እኔ እኮ መረጃ ለህዝብ ማቅረብ ስራ ጋዜጠኝነት ነው እንጂ እኔ እኮ የዳዕዋ ስራ አይደለም እኮ። ቃለ ረሱል ሰለላሁ ዐለይሂ ወሰለም ብለው መገሰጽ ያለባቸው ዳዒዎች እኮ ናቸው። ወላሂ እየተሻሹ እያስመሰሉ መኖር ከባድ ነው። እያየን ነው።